ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡ ሁስና ዩቲዩብ ተከታታዮች፣ ዛሬ ደግሞ ያው መልክዓ ምድሮችን ላስጎብኛችሁ ብዬ ነው። መልክዓ ምድሮችን ማየት የአላህን ሀያልነት የምንመለከትበት ትልቅ እድል ነው። ሱብሃነላህ ወልሐምዱሊላህ እያለ ስንል፣ ሱብሃነላህ ስንል እንግዲህ የአላህን ጸጋ ተመልከቱት። ይህንን ተራራ እንዴት አድርጎ ሱብሃነላህ አላህ ቸክሎ እንዳስቀመጠው ተመልከቱት። ይሄ አካባቢ ያው እንደምታውቁት ኩታበር አካባቢ ወደ ቁንዲ ስትወርዱ ያለው ነው። እንዴት እንደሚያምር ተመልከቱት። አገራችን መልክዓ ምድር ይሄን ይመስላል። ክረምታችን ደግሞ ውሃችን ይሄን ይመስላል። እንዴት እንደሚያምር አያችሁ። ሱብሃነላህ የአላህ ሀያልነት ተመልከቱት። መሬትን አላህ ሱብሃነሁ ወተዓላ ከዘረጋት በኋላ መሬት ደግሞ እንዳትነቃ እንዳትንቀጠቀጥ ወይም እንድትረጋጋ አላህ እነዚህን ተራራዎች ቸከላቸው ማለት ነው። ቸክሎ ያዛቸው። እነዚህ ተራራዎች መሬትን ከማረጋጋት ባሻገር ለእኛ ደግሞ ትልቅ የሆኑ መልክዓ ምድሮች ውበቶች ናቸው። ክረምት ላይ ደግሞ ልክ እንደዚህ አረንጓዴ ሆነው ስትመለከቱት እንግዲህ የሀገራችንን ውበት ትመለከታላችሁ። ሀገራችን ምን የመሰለ ጸጋ እንዳላት ሀቂቀተን ይህን የመሰለ ውበት ያለው መታችሁ ልትናፈሱበት የምትችሉ፣ ንጹህ አየር ልትወስዱበት የምትችሉ፣ ከብቶች ምኖች ሲመጡ ሊመገቡት ሊጠጡት የሚችሉ በጣም ብዙ ነገሮች ያሉባት ሀገር ናት። እንግዲህ ወንዙን ደግሞ ተመልከቱት። ሱብሃነላህ ተመልከቱት። ክረምት ይህን በመሰለ ሁኔታ እንግዲህ እያየን ነው። አስጎበኛችኋለሁ። ይህን ይመስላል እንግዲህ እንደምትመለከቱት የአላህን ጸጋዎች እንደዚህ አንዳንድ ጊዜ እየሄዱ ማስተንተን ያስፈልጋል። እያስተነተን የአላህን ሀያልነትን እያስታወስን ልባችንን ልናረጋጋበት የምንችላቸው ነገሮች እነዚህ ናቸው። እንግዲህ ዚክር ስናበዛ ዚክሮቹን ደግሞ ፊ ተደቡር መሆን አለበት። ተደቡር አድርገን ሱብሃነላህ ስንል የአላህን ትልቅነት ሀያልነት እያረጋገጠ መሆን አለበት። ይህን ማን ነው ሊያደርግ የሚችለው? ሱብሃነላህ ከሱ በስተቀር እንዲህ አድርጎ አሳምሮ ውበት ባለው መንገድ እንዲህ አድርጎ የሚያስቀምጥ ማን አለ? ሱብሃነላህ። ውድ ተመልካቾቻችን አንዳንድ ጊዜ እነዚህ ጸጋዎች እያየን አላህን እንድናደንቅ እፈልጋለሁኝ። አላህን እንድናመሰግን እፈልጋለሁ። እንግዲህ ይህንን ደግሞ ማየት የሚችለው አላህ ጤና ሰጥቶት፣ ተመልከቱት ይህን ተራራ ሱብሃነላህ አያችሁት አይደል? ይሄ በጣም ፈርቼ ነው ጠጋ ለማለት ይሄ ወንዝ። ክረምት ላይ ደግሞ በጣም እንዴት ያምራል። ክረምት አካባቢ ላይ ሲመጣ ወደ ገጠር ወጣ ማለት ወረድ ብሎ ማየት በጣም ውበቶች አሏቸው። እንግዲህ ውጭ ላይ ያላችሁም አሜሪካ ላይ ወይም አውሮፓ ወይም አረብ ሀገራቶች ያላችሁ አላህ ጤናችሁን አፊያችሁን ሰጥቷችሁ እንደነዚህ አይነት ውበት ያላቸውን ነገሮች መጣችሁ እንድታዩ ዱዓ አድርጋለሁ። ምኞቴ ነው። ኢንሻአላህ ብዙም ላታዩ ትችላላችሁ። ሀገራችን ላይ ግን ውበት የደፋበት ነው ያለው። አላህ ምርጥ አድርጎ ከፈጠራቸው ፍጥረቶች ሁሉ የበለጠ አድርጎ ደግሞ እንደ ውበት ሰጥቶ እዚህ ያስቀምጦናል። አልሐምዱሊላህ ረቢል ዓለሚን። ያው ብዙ ነገሮች ወደፊት እናያለን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።